ወላይታ ድቻ ሲጀመር ኳስ የመያዝ ምንም የ game plan ም የነበረው አይመስለኝም። ሲጀመር መጀመሪያም ላይ ነው ኳሱን ለሲዳማ ሰጥተው እድሎች ሲያገኙ የመልሶ ማጥቃት እንቅስቃሴ መተግበር ትልቁ ችግራው መልሶ ማጥቃቱ የሚተገብሩ ተጫዋች ወጥተዋል። ስለዚህ በጣም
ይገዙ ቦጋለ ተነክቷል ወይ? ኦ ይገዙ ቦጋለ box ውስጥ የመሃል ዳኛው ለሚ ንጉሴ ኦ ከ box ኡ ውስጥ ከሳጥኑ አደገኛው ጠርዝ ላይ ይገዙ ቦጋለ ተነክቷል በሚል የመሃል ዳኛው ለሚ ንጉሴ ውሳኔ አስተላልፈዋል። ምናልባትም
በተጫዋች ዘንድ ያልተረዱት ነገር ያለ ይመስላል። መኳንንት ከጀርባ ያሉት ዳኞች ሶስት ስራ ነው ያላቸው። የማዕዘን ምት ወጣ አልወጣም፣ መለያ ምት፣ ፍጹም ቅጣት ምት ላይ ከበረኛ ከዛ ወጥቷል አልወጣም፣ ሶስት ስራዎች ናቸው ያሏቸው። ግን ይሄ በፍጹም እንደምታየው በምንም አይነት መንገድ ከጨዋታ ይሄ አልተነካ።
ጎሉ ገባ አልገባ
በረከት ኳሱን ያዳን። መጀመሪያ ኳሱን የነካው ይገዙ ቦጋለ ከኋላ መጥቶ ነው የወደቀው። ለሚ እርግጠኛው ነው ፊሽካ የነፉት መኳንንት። በእኔ እምነት በፍጹም ይሄ ፍጹም ቅጣት ምት ለመሆን በቂ አይደለም። ለሚ የተሳሳቱ ይመስላል። የመጀመሪያ ንክኪ በረከት ነው። ይገዙ ቦጋለ ከጀርባ ምንም እድል አልነበረውም። ግን የወላይታ ዲቻ ተጫዋቾች ድጋፍ ምንድነው ምርጫ ስላጡ ግራ ስለገባቸው ነው ከጀርባ ያሉት ዳኛ ጋር ሄዱት። እንዴት ነው ነገር እያሉ ያሉትና በትክክል ጥያቄያቸው point እንዳለው በምልሰቱ ማየት ይችላል። እና በጣም ደካማ የፍጹም ቅጣት ምት ውሳኔ ነው። ይገዙ ይህን ጎል ካስቆጠረ ከፍተኛ ጎል አስቆጣሪነቱን ከሪችመንድ ጋር የመጋራት እድል ያገኛል። ስለዚህ ጥሩ አጋጣሚ ነው ለይገዙ ቦጋለ።
ይገዙ ቦጋለ ከቢኒያም ገነቱ። ይገዙ ቢኒያም አሁን ትዕይንቱ እሱ ነው። ይገዙ ቦጋለ አስቆጠረው። የጨዋታውን የመጀመሪያው ጎል ይገዙ ቦጋለ አስክዶ በሌላኛው የግብ አቅጣጫ ዛሬ ኃላፊነት ለተሰጣቸው ወንድማገኝ ተሾመ የመጀመሪያውን ጎል አስቆጥሯል። የውድድር ዓመቱን 12ኛ ጎል አግኝቷል። ይህም ከጌታነህ ከበደና ሪችሞንድ ኦዶንጎ ጋር እኩል ተቀምጧል።
ለጥረቱ ጎል ይገባዋል። ይገዙ ጥሩ እንቅስቃሴ ነው የሚያደርገው በማጥቃት ወቅት። ይሄ penalty incident ነው። ዳዊት ቀጥታ ለይገዙ ነው ኳሱ pass ያደረገው። ከዛ በኋላ በረከትን ተመልከት። የበረከት ኳሱን ያገኘው በእኔ እምነት አሁንም ግን በጣም ለሚ ያሉበትንም ቦታ ተመልከት። በእኔ እምነት አሁንም ይሄ ፔናልቲ ነው ለማለት ያስቸግራል። የሆነ ሆኖ ይገዙ ተጠቅሞበታል። አንድ ጎል የተቆለፈን በር አስከፍቷል። ስለዚህ ወላይታ ድቻ ሁለተኛው አጋማሽ ላይ ጎል ለማስቆጠር መውጣት ይጠበቅበታል። እንዴት ይሄን ያደርጋል? በሁለተኛው አጋማሽ ምናየው።
ይገዙ ቦጋለ አናጋው ባደግ ዮናታን ይመስላል ኳሱን የሚመታው። ዮናታን ኳሱ መታ። እሱ የመታው ኳስ ተደርቦ ተለጥፎ ወደ ውጭ ወጥቷል። ጭንቅላቱን ተመቷል። በኳስ ጨዋታ ይቀጥል ብለዋል። መሳይ ኒኮሎ ኳሱን መቶት እንደገና ሌላ ኳስ፣ አደገኛ ኳስ ነው። አሁንም ኳስ፣ ሌላ ኳስ እንደገና አሁንም አሁን ከማዕበሉ ተረፉ። ቢኒያም ፍቅሮ ነው አይናቸው ማየት የሚፈልገው ሙሉ 3 ነጥብና ማሸነፍ ነው። ጨዋታው ተጠናቀቀ። ወላይታ ድቻ በሲዳማ ቡና 1-0 በሆነ ውጤት ተሸነፈ። የፍጹም ቅጣት ምቱን ያስቆጠሩት ሲዳማ ቡናዎች ሙሉ 3 ነጥብ አገኙ። መክብብ ደገፎ ወላይታ ድቻዎች በሌላኛው የጎል አቅጣጫ ያገኙትን አጋጣሚ አመከነ። ጊት ጋትኩትና ያኩቡ መሐመድን የመለሰው ወላይታ ድቻ ካሳለፍነው ሳምንት አሳፋሪው እጅግ በጣም ከፍተኛውን የጨዋታ ብልጫ ከተወሰደባቸው የአምስት ጎሎች ናዳ ከወረደበት ሽንፈታቸው በፍጥነት አገገሙ። በደረጃ ሰንጠረዡ ሲዳማ ቡና 37 ነጥቦችን ይዞ ከፋሲል ከነማ ቀጥሎ ሶስተኛ ደረጃ ላይ ተቀመጠ። ወላይታ ድቻ ምንም፣ ሲዳማ ቡና